እኔ በጣም ማዝንላቸው አገልጋዮች እነማን እንደሆኑ ታውቃላችሁ? ከሀገር ቤት ባል ሆነው የሚመጡ ትልልቅ አገልጋዮች ይመጣሉ። ዘማሪ ነበሩ፣ ፓስተር ነበሩ። በጣም ማዝንላቸው፣ በእውነት ነው። በጣም ማዝንላቸው። የለመዱት የእግዚአብሔር ፍቅር አለ፣ የለመዱት አገልግሎት አለ፣ የለመዱት ህይወት አለ፣ ነፃነት አለ። ያ ከእግዚአብሔር ጋር ማጥፋት ጊዜ ማጥፋት አለ። ልክ እዚህ አገልጋዮች አግብተው ሲመጡ ሌላ ታሪክ ነው። እዚህ ይህንን ምስክርነት ልስጣችሁ። ከአንዲት ከሜክሲኮ የመጣች ሚሽነሪ የነበረች ታማ ነው ያነሳዋት። ታማ ከሐኪም ቤት ነው ያነሳዋት። ምንም አልነገረችኝም። ሚሽነሪ መሆኗን ምኗን አልነገረችኝም። ከዛ በኋላ መኪና ውስጥ ገባች። እኔ ወንጌል ሰባኪ ነኝ አልኳት። ምንድን ነው አመመሽ ስላት ምንም በሽታ የለውም፣ በሽታዬ ስም የለውም፣ ጭንቅላቴን ነው ምናምን ምናምን አለችኝ። ከዛ ምን አልኳት መሰላችሁ? አገልጋይ ነበርሽ አልኳት። ምንድን ነሽ ስላት ሜክሲካዊ ነኝ አለች። አገልጋይ ነበርሽ ስላት አዎ፣ ለሚሽነሪ መጥቼ ለአገልግሎት መጥቼ ቀረው እዚህ የዛሬ 7 ዓመት እስካሁን ድረስ ወረቀት አላገኘሁም አለች። እና አሁን ሚሽነሪ ነች። ኧረ ትቼዋለሁ ሚሽነሪነቱ። እኔም ባሌም እየሰራን አሁን እንደውም አመመኝ መስራት አልቻልኩም። ሃሎ ስሙኝ ዮናስ፣ ወዲያው ገባኝ። እኔ ያንቺ በሽታ እንደ ዮናስ የተላክሽውን ስላላደረስሽ ነው ያልኳት። አንተ ወንድሜ ትልቅ አገልጋይ የነበርክ አገር ቤት እዚህ መጥተህ ባለምኛ ስራ የተጠመድክ በዚህ ምን ታደርጋለህ ነው ያለው። በዚህ ምን ታደርጊያለሽ? በዚህ ምን ታደርጋለህ? ምን ጥለን የመጣው ሀገር ቤት ምን በትነን የመጣው ምን ጀምረን የመጣው? ያ ትውልድ እኮ እናንተን ይጠብቃል። ያንን በጨለማ ያለ ትውልድ በትናችሁ እዚህ የእናንተን ኑሮ ለመደላደል እዚህ ለእናንተ ምቾት ትመጣላችሁ። ትንሽ ይሄ ህሊና አይነካም? እዚህ ልትመቻችሁ የምታመቻችሁ እናንተ ዮናሶች ናችሁ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ እና ዓለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና መንፈሳዊ ምክር አገልግሎት ነው። በዚህ አገልግሎት የመጨረሻው ዘመን የእግዚአብሔር ድምፅ፣ የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት፣ በእውነት ወቅታዊ የሆኑ መልእክቶች ከእግዚአብሔር ቃል ጋራ ከእግዚአብሔር ሀሳብ ጋራ የሚተላለፍበት አገልግሎት ነው። አገልግሎቱ ደግሞ በጣም በእናንተ እርዳታ share እና subscribe እያደረጋችሁ ለብዙዎች እንዲደርስ እየሆነ ስለሆነ በጣም አመሰግናችኋለሁ። እግዚአብሔር ይስጣችሁ። አገልግሎቱ ይቀጥላል፣ በጣም ይቀጥላል። ምክንያቱም በዚህ ዘመን መጨረሻው ዘመን ነው። ጌታ በጣም እየተናገረ ነው። እግዚአብሔር በጣም እየተናገረ ነው። በተለይ እኛን የእግዚአብሔር ልጆች የሆነውን የወንጌል አማኞች የሆነውን እያስጠነቀቀ እንደ ትውልድ፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብም መልእክት የሚተላለፍበት አገልግሎት ነው። ስለዚህ ዛሬም ደግሞ በእግዚአብሔር ሀሳብ ላይ በቤተ ክርስቲያን ጉዳይ ላይ፣ ቤተ ክርስቲያን ሲባል ብዙ ጊዜ ጣራና ግድግዳው የሚታየን ሰዎች አለን፣ ወይ ደግሞ ፓስተሩ ብቻ ከላይ ያሉት ብቻ የሚታየን ነገር አለና ቤተ ክርስቲያን ማለት እኛ ነን። በአጠቃላይ የዳነው ህብረተሰብ። ለመልእክቴ አርዕስት ሰጥቼዋለሁ። ዮናስ፣ ዮናስ የዘመኑ ቤተክርስቲያን፣ የዘመኗ ቤተክርስቲያን ዮናስ ምን ማለት ነው? ዮናስ የቁራ መልእክተኛ ማለት ነው። ስለዚህ ዮናስና የዘመኗን ቤተክርስቲያን በምን አገናኛቸው የሚለውን ነገር አብረን እናየዋለን። እኔና እናንተ እንግዲህ ይሄ መልእክት በጣም ለአገልጋዮች በሙሉ ነው። ይሄ መልእክት ለአገልጋዮች በሙሉ፣ ለዚህ ዘመን አገልጋዮች በሙሉ ራሳችንን ምንፈትሽበት መልእክት ነው። እንግዲህ እግዚአብሔር በየዘመኑ ይናገራል፣ ለትውልድ ፈቃዱን ያስታውቃል፣ ይመክራል፣ ያስጠነቅቃል፣ ይገስጻል፣ ይቆጣል፣ ይቀጣልም በራሱ ጊዜ በራሱ መንገድ ማለት ነው። ያው አምላክ ነው። ሁሉን ያያል፣ ሁሉን ይሰማል፣ ሰምቶም ይመልሳል። በምድር ላይ ያለች ቤተክርስቲያን ክርስቶስ የመሰረታት፣ የእግዚአብሔር ቃል የምትሰብክ፣ ብዙዎች የሚሰበሰቡባት፣ የእግዚአብሔር ክብር የሚገለጥባት፣ የእግዚአብሔር ሐሳብ የሚነገርባት፣ ቃሉ የሚሰበክበት ቤተክርስቲያን እንግዲህ የምታሳርፍ፣ የምትመግብ፣ የምትመክር፣ የምትገስጽ፣ ስልጣን ያላት፣ ራሳቸውን ለእርሱ ያስገዙ የሚታዘዙ ብዙዎች የእግዚአብሔር ጥሪ ያለባቸው፣ የክርስቶስ ኢየሱስ ተከታዮች የሆኑ የሚሰበሰቡባት፣ እግዚአብሔር ፈቃዱን የሚያስፈጽምባት ቤተክርስቲያን ትባላለች። ማን ነው ብትሉኝ እኔና እናንተ። ስለዚህ የእግዚአብሔርን ምሕረት የእግዚአብሔርን ማንነት ለእኛ ሊነገረን አይገባም። እግዚአብሔር መሐሪ ነው። እግዚአብሔር ደግ ነው። ከእግዚአብሔር የጎደለብን አንዳችም ነገር የለም። አሁን ጉዳዩ እኛ ጋር ነው ያለው። ጉዳዩ እኛ ጋር ነው ያለው። እንደ ክርስቲያን፣ እንደ እግዚአብሔር ልጆች እኔና እናንተ ራሳችን የምንጠራው የክርስቶስ ተከታዮች ነን ብለን ነው አይደለም? ለእያንዳንዳችን ደግሞ መክሊት ተሰጥቶናል። መክሊታችንን እያባዛን ነው ወይ? መክሊት ማባዛት ማለት መታዘዝ ማለት ነው። መክሊት ማባዛት ማለት የእግዚአብሔርን አደራ የተላክንበትን መፈጸም ማለት ነው። ጥሪያችንን ማከናወን ማለት ነው። ስለዚህ በዚህ በዮናስ ታሪክ ላይ ነው ዛሬ ማወራው። የዮናስን ታሪክ ከእኛ ጋር አያይዤ ማለት ነው። ሁላችሁም እንደምታውቁት በትንቢተ ዮናስ ላይ የነነዌ ሕዝብ እግዚአብሔርን በበደለ ጊዜ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ አለው። ይሄ እንግዲህ ለእያንዳንዳችን የተሰጠ assignment ነው። ለዮናስ እንደተሰጠ እያንዳንዳችሁ እንደ አገልጋይ ወንድሜ ምን assignment ነው የተሰጠህ? እህቴ ምን assignment ነው የተሰጠሽ? የዮናስ መክሊት ይሄ ነበረ። ምን? ነነዌ ሄዶ ለነነዌ ሕዝብ ኃጢአታቸውን ንስሐ እንዲገቡ እግዚአብሔር ልኳል። እያንዳንዳችን በተለይ ከኢትዮጵያ የወጣን አገልጋዮች መክሊት ይዘን የወጣ ነው። እንደ ዮናስ ተልከን የወጣ ነው። አድርሱ የተባልነው ነገር አለ። እናንተ አገልጋዮች ዛሬ በጣም ትኩረት የምሰጠው ከሀገር ቤት ወጥታችሁ በጉብኝት፣ በትምህርት፣ በአገልግሎት፣ በሆነ ነገር ወጥታችሁ እዚህ ልትመቻችሁ የምታመቻችሁ እናንተ ዮናሶች ናችሁ። ዮናሶች ናችሁ። አሁን ዮናስንና ዮናስን ታሪክና የእኛን የዘመኑን ዮናሶች ነው ማውራት የምፈልገው ዛሬ። ጆሮ ያለው ይስማ። ስሙኝማ። ዮናስ ግን ከእግዚአብሔር ፊት በተለየ አቅጣጫ ኮበለለ። እያንዳንዳችን የእግዚአብሔር አገልጋዮች ከእግዚአብሔር የተላክንበት እንድንናገር እንድንሰብክ የተሰጠን አደራ አለ። ሌላ ቀርቶ በእግዚአብሔር ፊት ለምናችሁ ከሀገር ወጥቼ ሕዝብን ላገልግል ብላችሁ መታችሁ እንደ ዮናስ የተላካችሁበትን ወደ ጎን ብላችሁ ሕዝብ እንዳይድን ትውልድ እንዳይድን ዓለም ውስጥ የገባችሁ አላችሁ። መርከብ ውስጥ የገባችሁ፣ መርከብ ውስጥ ስትገቡ ደግሞ እንደ ዮናስ መከራ አለ። መርከብ እያናወጣችሁ ያላችሁ አላችሁ። ስሙኝማ፣ ያንን መልእክት አድርሰናል ወይ? የተሰጠንን መልእክት አድርሰናል ወይ? አንተ ወንድሜ ትልቅ አገልጋይ የነበርክ አገር ቤት እዚህ መጥተህ በዓለምኛ ስራ የተጠመድክ፣ እዚህ መጥተህ የእግዚአብሔር ነገር አስቀምጠህ ለዓለምኛው ምቾት ስኬት እየተሯሯጣችሁ ያላችሁ፣ በዚህ በመጨረሻ ዘመን እግዚአብሔር እናንተን ተጠቅሞ ትውልድ ሊያድን የደከሙትን ሊያበረታ፣ በተለይ እኮ ከሀገር ቤት ወደ አሜሪካ የሚመጣ አገልጋይ እዚህ ያለውን የደነዘዘ ክርስቲያን ሊያበረታ ሊያነቃ ነው። ለእኛ እኮ ነው የተላካችሁት፣ እንድታነቃቁ እንድታነሳሱ። እኛ መቼ የምንነቃቃው የምንነሳሳው ከሀገር ቤት መጣ ሲባል፣ አገልጋይ መጣ ሲባል፣ ነብይ መጣ ሲባል፣ የሆነ መጣ ሲባል አዲስ ፊት ለማየት፣ አዲስ መልእክት ለመስማት፣ ለመነቃቃት እኮ ነው የምንፈልጋችሁ። እዚህ ትመጡና ትቀሩና እንደኛው ደንዝዛችሁ ቁጭ ምንድን ማለት ልክ እንደኛው ደንዝዝ ቁጭ የመጣችሁ ሰሞን አንድ ሁለት ጊዜ ስሙኝ እባካችሁ፣ please please please፣ እውነት እንነጋገርና ይህን ዘመን አልቋል። እውነት ተነግረን በቃ ይለቅ ይለቅ። የኔ ውሳኔ ነው። ይሄ የእግዚአብሔር ድምፅ ነው። Share እና subscribe አድርጉ please፣ ለብዙዎች ይድረስ። አሁን በዚህ ሁኔታ ላሉ አገልጋዮች ይድረስልኝ። ብዙዎች አሉ በዚህ አይነት ሁኔታ፣ በተለይ አሜሪካ መጣችሁ አሁን ልክ እንደሌላው እንደ ዓለምኛው የትራምፕ የመኖሪያ ፍቃድ ያስደነገጣችሁ ሰዎች አላችሁ። አረ እዚህ መታችሁ መኖሪያ ፈቃድ asylum ጠይቃችሁ ለመኖር እንትን ለማግኘት ወረቀት ለማግኘት እግዚአብሔር እየተናገራችሁ ነው ያለው። ቀጥላለሁ። ዛሬ ለእናንተ ነው መልእክት። በተለያየ ምክንያት ከእግዚአብሔር ለኮበለላችሁ፣ የተሰጣችሁን አደራ ሳታደርሱ፣ ሂዱና ንገሩልኝ ያላችሁን አስቀምጣችሁ፣ መጽሐፍ ቅዱስ አስቀምጣችሁ እዚች ምድር ገብታችሁ ልትመቻመቹ የምትሞክሩ፣ ለስጋ ምቾት የምትሮጡ ዘመኑ አልቋል። ስሙ፣ ሚሽነሪ ተልከን ወንጌልን አስቀምጠን በዓለም ግርግር ውስጥ ገብተናል። ብዙዎቻችን ጤና አታገኙ። የእግዚአብሔርን መልእክት ሳታደርሱ ወንጌል አስቀምጣችሁ የዓለም ምኞት፣ የአሜሪካ ብልጭልጭ፣ የመኖሪያ ፍቃድ የሚያስጨንቃችሁ ሰዎች፣ እዚህ ልትደላደሉ ልትመቻችሁ የተቀመጣችሁ ሰዎች ምቾት አይኖራችሁም። ትታመማላችሁ፣ አይምሯችሁ ይጨነቃል፣ በገንዘብም አታተርፉም። እኔና እናንተ በዓለም ትርፍ ልናደርግ ልንመቻች አልተጠራንም። ሃሎ፣ ይህ በጣም ወሳኝ መልእክት ነው። ከእግዚአብሔር ሐሳብና ፈቃድ ስንርቅ የሚጠብቀን ውጣ ውረድና ጉስቁልና ነው። በተለያየ ምክንያት ከሀገር የወጣችሁ በትምህርት፣ ለጉብኝት ወይም ለአገልግሎት ነገር ግን የወጣችሁበት ወይም የመጣችሁበት ጉዳይ ጨርሳችሁም ሆነ ሳትጨርሱ እዚሁ ለመደላደል፣ ለስጋ ምቾት ለማግኘት፣ ልጄን ላስተምር፣ ቆይ እዚሁ ይሻለኛል፣ ልታከም። No, no, no። ሐኪም ኢየሱስ ነው። ወንድም አለም፣ ግባና ሀገር ቤት ታከም። አደራ በልታችኋልና ተመለሱ። እግዚአብሔር ባስቀመጠን ስፍራ ካልሆንን ፍሬ የለም፣ ደስታ የለም፣ ሊመቸን አይችልም። እኔና እናንተ ከዓለም አይደለንምና ዓለም ልትመቸን አትችልም። ያውም እንደ አገልጋይ አትልፉ። እኔ እነግራችኋለሁ፣ ብዙ ዋጋ ያስከፍላል። ዮናስ ለነነዌ ሕዝብ አድርስ የተባለውን መልእክት ሳያደርስ የብዙዎች ነፍስ መዳን በእርሱ እጅ ላይ። በጣም ማወቅ ያለባችሁ ነገር የብዙዎች ነፍስ መዳን እናንተ እጅ ላይ ነው። የብዙዎች ጥያቄ መልስ እናንተ እጅ ላይ ነው። አድርሶ የተባላችሁት ዮናስ እኮ አድርስ የነነዌን ጠቅላላ ሕዝብ ነው ንስሐ ግባ ተብሎ፣ ግባ ንስሐ ግቡ በልና ንገር ተብሎ የተላከው። ይሄ እኮ የህዝብ ጉዳይ ነው፣ የትውልድ ጉዳይ እኮ ነው። የአንድ ግለሰብ ጉዳይ አይደለም። እግዚአብሔር ለአንድ ግለሰብ እንኳን ከላካችሁ ከላከን ያ ግለሰብ መላክ አለብን፣ መድረስ አለብን። ለዛ ትውልድ መውደቁን ስላልተረዳ፣ ግድም ስላልሰጠው፣ የትውልድ መዳን ስላላሳሰበው፣ በዚህ ሁኔታ ውስጥ ያላችሁ አገልጋዮች የትውልድ መዳን አላሳሰባችሁም። የእግዚአብሔር አደራ አላሳሰባችሁም። ትእዛዙን ሸሽቶ ትቶ ዛሬ በእግዚአብሔር ቤት በአገልግሎት ላይ የነበራችሁ፣ በሀገር ቤትም ይሁን እዚህ የተጠራችሁበትን አስቀምጣችሁ እንደማንም መኖር የጀመራችሁ፣ ልክ እንደ ዮናስ የተላካችሁትን ሳታደርሱ ብትኮበልሉ እግዚአብሔር በግድ ይመልሳችኋል። የእናንተ ሳይሆን የእግዚአብሔር ሐሳብ መፈጸሙ አይቀርም። እንደ ዮናስ አሳ ሆድ ውስጥ ያስገባል። በዚህ እኔ በጣም እርግጠኛ ነኝ። ዮናስ የዘመናችን ቤተክርስቲያን ምሳሌ ነው። ዮናስ የዘመናችን አገልጋዮች ምሳሌ ነው። ምሳሌ ነው የብዙዎቹ። ቤተክርስቲያን የእግዚአብሔር ተልእኮ ረስታለች። ቤተክርስቲያን እኮ ስራዋን ረስታለች። ስራዋን ረስታለች እኮ፣ ዓለም ውስጥ ገብታል የለችም እኮ። ስንረዳ አይታይም፣ ስናበላ አይታይም፣ ስንመክር አይታይም፣ ስናስታርቅ አይታይም፣ ንስሐ ስናስገባ አይታይም፣ ስንጎበኝ አይታይም፣ ድሃ ስንሰበስብ አይታይም። ቤተክርስቲያን ለራሷ ህንፃዋን አሳምራ፣ ህንፃዋን አሳምራ ለህንፃ አዋጡ፣ ህንፃ አዋጡ፣ ህንፃ አዋጡ። ትውልድ እኮ ፈርሷል። እዚህ ጋር ህንፃ ተገንብቷል። ሰው የለውም፣ ትውልድ የለውም፣ አልዳንም። ጨለማ በረከተ። የሚጠፋው ትውልድ እረኛ እንደሌለው በግ የሚቅበዘበዘው ትውልድ በዛ። ማን ይሰብስበው? ሰብሳቢዎቹ ዮናስን ሆነዋል። በራሳቸው ነገር ተጠምደዋል። አይገርማችሁም? ለዚህ ዓለም ትርፍ ይሮጣሉ። ብዙ አገልጋዮች ያካብታሉ። ምድር ላይ ቢጠጪ ነፍሴ ተደሰቺ ይላሉ። ስንት ትውልድ ይዘው እንደጠፉ አልገባቸው። ስሙኝማ፣ ለትውልድ ማድረስ የሚገባትን ቤተክርስቲያን መልእክቷን ጥላለች። በልዩ ልዩ ሰበብ እየደረደርን፣ በሰው ሰራሽ ነገር ተይዘን፣ እርስ በርስ እየተነካከስን፣ የእግዚአብሔር መልእክተኞች እያገለገልን፣ ይልቁንም ትውልዱን እግዚአብሔር በሌለበት ወቅቱን ባልጠበቀ ስብከት፣ ወቅቱን ባልጠበቀ ስብከት፣ የመንጋውን ልብ በማያነሳሳ ስብከት፣ የመንጋውን ልብ በማያነቃቃ ስብከት፣ ልብ በማያርስ በማያጠግብ ስብከት እየሸነገልን ከክርስቶስ ወንጌል የራቀ ትውልድ እያፈራን። አሁን የትውልድ ከክርስቶስ ጋር የ connect የሆነ ትውልድ አይደለም፣ አይደለም። እንዲያልፍለት ብቻ ነው የሚፈልገው ይህ ትውልድ ገንዘብ። ከእግዚአብሔር ሀሳብ ጋር ያልተገናኘች ቤተክርስቲያን በዝማሬ ሰዓት ለቅሶ፣ በምልጃ ሰዓት ኮንፈረንስ።
ስሙኝ፣ ማይችን ይቺ ስሙኝ፣ ይቺ ስሙኝ። በለቅሶ ሰዓት ሳቅ። ቤተክርስቲያን እኮ ናት። ከእግዚአብሔር ሀሳብ ጋር እኮ የለንም። በምልጃ ሰዓት ኮንፈረንስ፣ ዝላይ እያልን እያደረግን ትውልዱ ከእግዚአብሔር አራቅ ነው። ትውልዱ ከእግዚአብሔር እኮ ርቋል። ለኮንፈረንስ ብቻ የሚመጣ ሰው አለ። አገር ቤት አገልጋይ መጣ ሲባል ያም አገልጋይ ደግሞ mission ይዞ ነው የሚወጣው፣ የራሱ mission፣ ስጋዊ mission። እስቲ ሄጄ እግዚአብሔርን ሕዝብ ላነቃቃ፣ እስቲ ሄጄ እግዚአብሔርን ሕዝብ መልእክቴን ላድርስ። እግዚአብሔር እኮ አስታጥቆ ነው የሚልክ፣ ከኪስ አታወጣ። በጣም የሚገርም ነገር እኮ ነው። ዛሬ ቤተክርስቲያን ወደ እግዚአብሔር ፈቃድ እስክትመለስ ድረስ የትውልድ ስቃይና መከራ እየተራዘመ መሆኑ አልገባንም። የትውልድ ስቃይና መከራ እየተራዘመ ነው። ለምን? ቤተ ክርስቲያን የእግዚአብሔርን ሐሳብ አደራዋን እየተወጣች ስላልሆነ ትውልድ ተበትኗል። የዘመኑ ቤተ ክርስቲያን ዮናስ ናት። የማትታዘዝ፣ በራሷ ስርዓት የምትመራ፣ ሰው ሰው የምትሸት፣ የእግዚአብሔር ክብር የማይገለጥባት፣ ስልጣኗን በገዛ ፈቃዷ ያስነጠቀች ቤተ ክርስቲያን፣ የእግዚአብሔር ክብር የማይገለጥባት እንዳልኩት። ይልቅስ ዮናስ፣ ዮናስ ሆይ ተነሳ፣ ዮናስ ሆይ ተነሳ፣ አንቺ ዮናስ ሆይ ተነሺ፣ አንቺ ቤተክርስቲያን ዮናስ ሆይ ተነሺ። ስሙኝማ፣ የእግዚአብሔር መልእክት አድርሱ። ብዙ ታገልክ፣ ብዙ ደከምክ፣ በራስ ላይ መከራህን አበዛ። የእግዚአብሔር መልእክት ወደ ሳይሆን በግድ ፈጸምክ። ማን? ዮናስ ወዶ ሳይሆን በግድ ፈጽሟል። ዮናስ አሳ ሆድ ውስጥ ገብቶ፣ አሁን ብዙ አገልጋዮች አሳ ሆድ ውስጥ ነው ያሉት። ወንድሜ፣ የእግዚአብሔርን ሐሳብ ካልፈጸምክ አሳ ሆድ ውስጥ ነው የምትቆየው። አውጣኝ፣ እሺ ልክ ነህ አባዬ፣ የተላኩትን አደርሳለሁ በሉ። እናንተ በጉስቁልና ያላችሁ አገልጋዮች አሳ ውስጥ ነው፣ አሳ ሆድ ውስጥ ነው ያላችሁት። አሳ ሆድ ውስጥ። እናንተ እግዚአብሔር ቤት አገልጋዮች ከእግዚአብሔር ጋር አትታገሉ፣ አትጎሳቆሉ። የተላካችሁበትን ፈጽሙ። ተናገሩ ያላችሁ ተናገሩ፣ ትእዛዙን ፈጽሙ። ቤተክርስቲያን አሁን ከእግዚአብሔር ተልእኮ ሸሽታ አፈንግጣ በአሳ ሆድ ውስጥ እንደጨለመበት ዮናስ ሆናለች። በቃ ጨልሞብናል እኮ እናንተ፣ ጨልሞብናል። አንድ ዮናስ ተልእኮ ካልፈጸመ እንዳለ መንጋው ጨልሞበት አሁን ሁሉም አሳ ሆድ ውስጥ ነው ያለው። ያ ዮናስ ወጥቶ የእግዚአብሔር መልእክት እስኪያደርስ ድረስ አይለቅህም ወንድሜ፣ አይለቅህም። ወገኖቼ፣ ከእግዚአብሔር ሐሳብና ፈቃድ ሲርቁ ማዕበል አለ፣ ነፋስ አለ፣ መናወጥ አለ፣ የሰላም እንቅልፍና እረፍት የለም። የእግዚአብሔር መንገድ ተጀምሮ መሀል መንገድ ላይ ጉዞን ሳያጠናቅቁ፣ መልእክት ሳያደርሱ መመለስ ወይም በተላኩበት መቅረት አይደለም። የቁራ መልእክተኛ ሆነናል ወገኖቼ። ብዙዎቹ የቁራ መልእክተኛ፣ ቁራ እኮ ሂድና ውሃው እንደወረደ ሲባል ሄዶ አልተመለሰም። በኋላ እርግቢቷ ነች የተመለሰችው። ልክ እግዚአብሔር እንደተናገረን አድርጎ ያለንን ማድረግ፣ ተናገሩ ያለንን መናገር የግድ ይለናል። አለበለዚያ ቅጣት አለ። ዮናስ ከእግዚአብሔር ኮብልሎ ወደ ተርሴስ ሊኮበልል በመርከብ በተሳፈረ ጊዜ በእርሱ ምክንያት በባህሩ ላይ ታላቅ ነፋስ መጣ፣ ማዕበልም ተነሳ፣ መርከቢቱ መናወጥ ጀመረች። በመርከቡ የነበሩት ሰዎች መርከቢቷን ከመናወጥ ለማዳን ብዙ ለፉ። ነገር ግን ማዕበሉ ሊቆም አልቻለም። ከዚያም ዕጣ ተጣጣሉ። ዕጣው ዮናስ ላይ ወጣ። እርሱ ተለይቶ ወደ ባህር እስኪጣል ድረስ መርከቧ አላረፈችም ነበር። ልክ ዮናስ ወደ ባህሩ ሲጣል ባህሩ ከመናወጡ ጸጥ አለ ይላል ዮናስ 1:15 ላይ። ስሙኝማ ለመሰላችሁ፣ አሁን ቤተክርስቲያን መቅኗት አለች። ትውልድ እየተራወጠ ነው፣ እየተቅበዘበዘ ነው። እረኛ የለውም፣ ምንም ጥያቄ የለውም። ይሄ ለምን ብትሉኝ በዮናስ የተነሳ፣ ልክ ዮናስ እዛ መርከቡ ላይ በዮናስ የተነሳ በሰላም ይጓዙ የነበሩት እንደተበጠበጡ፣ አሁንም ዮናሶች ቤተክርስቲያኑ ስላሉ፣ የእግዚአብሔርን አደራ የበሉ ዮናሶች ስላሉ ቤተ ክርስቲያን እረፍት ማግኘት አልቻለችም። ቤተ ክርስቲያን ፍሬ ማፍራት አልቻለችም። ትውልድ መረጋጋት አልቻለም። በማን? በዮናስ የተነሳ። ከእግዚአብሔር ኮብልላችሁ ያስቀመጣችሁ ቦታ ያላችሁ፣ ያላስቀመጣችሁ ቦታ ያላችሁ ሰዎች ቤተክርስቲያን እየተናወጠች ናት እና ራሳችሁን አጋልጡ። ራሳችሁን አጋልጡና ንስሐ ግቡ በእግዚአብሔር ፊት። እናንተ አገልጋዮች፣ እናንተ አገልጋዮች፣ አለበለዚያ ቤተክርስቲያን ረፍት አታገኝ። እውነቱን ተናግሮ የመሸበት ማደር፣ ከእግዚአብሔር ጋር መነጋገር ይሻላል። ዮናስ እግዚአብሔርን ለምኖ ከ3 ቀን በኋላ ከዓሣ ሆድ ውስጥ ወጣ። ከእግዚአብሔር ጋር ተነጋግረህ፣ ከእግዚአብሔር ጋር ተስማምተህ ወደ original ኡ መልእክትህ፣ መጀመሪያ እግዚአብሔር ወደ ላካችሁ መልእክት በንስሐ ካልተመለሳችሁ፣ የያዛችሁትን ይዛችሁ ዓለምንና እግዚአብሔርን ነገር መውደድ ሁለቱን አይቻልም። ወገኖቼ አትሞኙ፣ አትሞኙ። እኛ የተጠራነው ለትውልድ ለማዳን ነው። እኛ የተጠራነው ወንጌል ልንሰብክ ነው። እኛ የተጠራነው የእግዚአብሔርን አጀንዳ ለማስፈጸም ነው። የሰማያዊ መንግስት አገልጋዮች ነን እኛ። ዓለምን ልናገለግል አልተጠራንም። ይሄ እንዴት ነው የሚጠፋን ወገኖቼ? ይሄ እንዴት ነው የሚጠፋን? ስሙኝ። ከዓሣ ሆድ ውስጥ ወጣ። ነገር ግን እግዚአብሔር ለሁለተኛ ጊዜ ወደ ነነዌ ከተማ እንዲሄድና ንስሐ ግቡ ብሎ እንዲሰብክ ነገረው። ያቺ መጀመሪያ የተላክባትን ዕዳ ሳትወጣ፣ ኃላፊነት ሳትወጣ፣ ከእግዚአብሔር ኮብልለህ ያስቀመጥከውን አስቀምጠህ ከዓሣ ሆድ ውስጥ ልትወጣ አትችልም። ቢያወጣህም ያንኑ የመጀመሪያ መልእክትህን እንድትመልስ። የት ነው የተላከው ወንድም አለ? ምንድን ነው ጌታ የተናገረ? ወንድም አለ ሌላ ታሪክ ይመቸኛል ብለህ ለስጋ ብለህ፣ መቼም ትዳር ስጋ ነው፣ ምንም ጥያቄ የለው። ትዳርና አገልግሎት አይሄድም። ለምን ብትሉኝ እነ ጳውሎስ ስለ ትዳር፣ ስለ ልጅ፣ ስለ ውሻ፣ ስለ ድመት፣ ስለ ገንዘብ፣ ስለ ቤት ሲያወሩ ሰምተን አናውቅም። አይሄድም። በቃ ለምን ሀሳብ ይከፋፈላል፣ ይከፋፈላል። ተጽፎልናል። ይኸው ቆሮንቶስ ላይ ተጽፎልናል። ከነ ጳውሎስም እንማራለን። እና እዚህ መጡና እኔ በጣም ያሳዝኑኛል፣ ያሳዝኑኛል። ባል ይሆናሉ፣ ሚስት ታረግዛለች፣ ስራ መስራት አለባቸው። ሰሙኝማ፣ ያ የጌታ ፍቅር፣ ያ የለመድከው ክብር ቀስ እያለ እንደ ስሪንጅ እየተመጠጠ ከላይ ላይ ቆሌ እየተገረፈ የእግዚአብሔር ክብር ብድግ እያለ ቡጭቅ፣ በገንዘብ ማትገዛው ቡጭቅ፣ በዜሮ ቀርታል ወንድም አለ፣ በዜሮ። በጣም ማዝንላችሁ ሰዎች፣ ከሀገር ቤት የተከበራችሁ አገልጋዮች እዚህ መታችሁ ወይ በትዳር በሆነ ነገር የምትጠመዱ ሰዎች መታችሁም እኮ የራሳችሁ ቤተክርስቲያን መክፈት አይቻልም፣ አይቻልም። ምንም እኮ መፈናፈኛ የለም። ያለውም እኮ መንጋ እንደምታዩት ነው። አንድ ፓስተር አለው፣ በቃ አለቀ። ትርፍ ፓስተር አይደረግም። እኔ በጣም ነው ማዝንላችሁ። እግዚአብሔር የላካችሁን ከተከተላችሁ፣ ለእናንተ እግዚአብሔር የላካችሁ መንገድ አለው። ሰማያዊ መንገድ ከሆነ የመጣችሁበት ምክንያት፣ ስጋዊ ከሆነ እንደማንም ትጎሳቆላለህ፣ እንደማንም መኖር ትጀምራለህ። ጣዕም የሌለው ኑሮ፣ ጉስቁልና ህይወት። ቀጥል ወንድም አለም፣ ምርጫው ያንተ ነው። ምርጫው ያንተ ነው። በእግዚአብሔር ቤት ግን ብዙ ክብር አለ። በእግዚአብሔር ቤት ግን በገንዘብ የማይገዛ ሰላም አለ። በእግዚአብሔር ቤት ግን ያ ደስታ እርካታ አለ። ዓለም አታርካም። የምናወዳድረውም ነገር አይደለም። ይቅርታ አድርጉልኝ። በጣም ነው ማዝንላችሁ። እኔ ከሀገር ቤት መታችሁ እዚህ ብዙዎቻችሁ እግዚአብሔር ይርዳችሁ እላለሁ። ስሙ፣ እግዚአብሔር የተናገረውን በግድም በውድም ያስፈጽማል። በእግዚአብሔር ላይ አምጾ የተላኩትን አስቀምጦ ሊቀና አይችልም፣ ሊመች አይችልም። ስለዚህ የእግዚአብሔር ትእዛዝ ፈጽሙ፣ እንደተናገራችሁ መልእክቱን ለትውልድ አድርሱ። ከዚሁ ሀሳብ ጋር የተያያዘ አንድ ታሪክ ላንሳ። በአንደኛ ነገሥት ምዕራፍ 19 ላይ የኤልያስ ታሪክ። ኤልያስ የትልቁ የእግዚአብሔር ነቢይ ከበዓል ነቢያት ጋር ተወራረደ። ሁላችሁ የምታውቁት ታሪክ ምዕራፍ 18 ላይ ተወራረደ። 450 የበዓል ነቢያትን አሳረደ። የኤልዛቤል ማዕድ ላይ የሚቀመጡ ነቢያትን አሳረደ። ተወራርዶ እኔም በአምላኬ እናንተም በአምላኬ የማን አምላክ በእሳት ይመልሳል በሚል ተወራረደ። 450 አስገደለ። ከዛ በኋላ ኤልዛቤል ይህን ሰማችና በኤልያስ ላይ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት ብላ ዛተችበት። ያ ትልቁ ነቢይ ኤልያስ። ከዛስ ፈርቶ ነፍሱን ሊያድን የኤልዛቤልን ዛቻ ፈርቶ ሸሽቶ አንድ ቀን የሚያህል መንገድ በምድረ በዳ ሄደ። አንድ ቀን የሚያህል መንገድ ገሰገሰ። እግዚአብሔር ነፍሴን ውሰድ ብሎ እንዲሞት ለመነ። ስንት ነገር በእግዚአብሔር ኃይል የሚፈጽም ሰው በኤልዛቤል ዛቻ ነፍሱን እንደ አባቶቼ ውሰድ እስከ ማለት ደረሰ። የሚገርም ነው። የእግዚአብሔር ነቢይ የኤልዛቤልን ዛቻ ፈርቶ ሞቱን ሲመኝ አይገርምም? ከዛስ ስሙኝማ፣ በምንም ምክንያት ይሁን በምንም ከእግዚአብሔር ቤት ወጥታችሁ ስፍራችሁን ለቃችሁ እርሱ ያላስቀመጣችሁ ስፍራ ያላችሁ ኑሯችሁን ለማመቻቸት እየጣራችሁ ያላችሁ እናንተ አገልጋዮች ስሙኝ፣ ለእናንተ ነው። አሜሪካን ሀገር በተለይ መታችሁ እዚህ የተቀመጣችሁ ኑሯችሁን ያደላደላችሁ በዓለምኛው ተደላደልን ብላችሁ ያላችሁ በፊት ከምታገለግሉት አገልግሎት ውጪ ያላችሁ ይሄ ለእናንተ መልእክት ነው። ለሕክምና፣ ለትምህርት፣ ለጉብኝት፣ ለአገልግሎት ወጥታችሁ የወጣችሁበት ሀገር ያለ እግዚአብሔር ፈቃድ ለመቅረትና ኑሯችሁን ለመመስረት የምትደክሙ ሁሉ ከዚህ ከኤልያስ ታሪክ ተማሩ። ኤልያስ ሞቱን ተመኝቶ ዛፍ ስር ተጋደመ፣ አንቀላፋ። መልአክ ዳሰሰውና ተነስተህ ብላ አለው። አንደኛ ነገሥት ምዕራፍ 19 ከቁጥር 5 እስከ 7። ከዛስ ምግብ ቀረበለት፣ በላ። ሁለት ጊዜ መልአኩ ተነሳና ብላ አለው። ባጭሩ ነው የምነግራችሁ ታሪኩን። ለምን? የምትሄድበት መንገድ ሩቅ ነውና። ኤልያስን ሸሽቶ እዛው አንድ ሰዓት መንገድ የነበረበት ቁጭ በልና እዚሁ ተደላደል አለው እንዴ? አላለውም። ጆሮ ያለው ይስማ አላለውም። ከዛስ ብትሉኝ ተነስቶ በላ ጠጣም። በዛም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት። ስሙኝ እንዴት ዋጋ እንደሚያስከፍል። ሲሸሽ አንድ ሰዓት ሲመለስ ግን 40 ቀንና 40 ሌሊት ዋጋ ያስከፍላል። ካለ እግዚአብሔር ፈቃድ የሸሸኸው ለመሸሽም የእግዚአብሔር ፈቃድ ያስፈልጋል። አሁን ለመሰላችሁ የእግዚአብሔርን ትእዛዝ ትታችሁ አገር ቤት የሞቀ ትውልድ በትናችሁ የመጣችሁ አሁን ልመለስ ብትሉ ዋጋ ትከፍላላችሁ። ግን ዋጋ የሚክፈል ምንም ይሁን መመለስ አይቀርም። ለምን? የእግዚአብሔር ፈቃድ ነው የሚፈጸመው። ከኤልዛቤል ሲሸሽ የተጓዘው የአንድ ቀን መንገድ ሲመለስ ግን 40 ቀን 40 ሌሊት ብዙ ዋጋ ያስከፍላል። ወንድም አለም ወንድም አለሞች ብዙ አላችሁ። እኔ እንኳን personally ማቃችሁ ዋጋ ያስከፍላል። ወደ ነበሩበት ክብር ለመመለስ ዋጋ ያስከፍላል። ለምን? ከእግዚአብሔር ኮብልላችሁ ያለ ፈቃዱ እዚሁ ተቀምጣችሁ ያልተጠራችሁበት። ከዛስ ኤልያስ በዋሻ ሆኖ ሳለ እነሆ የእግዚአብሔር ድምፅ መጣ። በመከራ እግዚአብሔር ቆይቶ ነው የሚመጣው። እናንተ አገልጋዮች እያንዳንዳችሁ ጌታ ይናገራችኋል። እዛስ እናንተን ተስፋ አድርጎ በእናንተ ስር ሲማር የነበረው ትውልድ፣ እናንተ ስትጸልዩለት የነበረው ትውልድ፣ እናንተን ተስፋ አድርጎ አይን አይናችሁን ሲያይ የነበረ ትውልድ የት በትናችሁ ነው የመጣችሁት? የት? ይሄ የእግዚአብሔር ድምፅ ነው። የመጨረሻው ዘመን የእግዚአብሔር ድምፅ። መልእክቴን share እና subscribe አድርጉ please please። ከዛስ ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ድምፅ ወደሱ መጣ። ነፋስ መጣ። እግዚአብሔር በነፋስ ውስጥ አልነበረም። እሳት መጣ፣ በእሳት ውስጥ አልነበረም። በምድር መናጠ ውስጥ እግዚአብሔር አልነበረም። በዝምታው መሃል በድጋሚ በድጋሚ ሁለት ጊዜ መቼም ignore አድርጋችሁት ነው እንጂ መንፈስ ቅዱስ እያንዳንዳችሁን እየተናገራችሁ ነው ያለው። እያንዳንዳችሁ እዚህ መታችሁ ስራ ፈት የሆናችሁ አገልጋዮች፣ እዚህ መታችሁ ቤተክርስቲያን ውስጥ ያለ አገልግሎት የተቀመጣችሁ፣ እዚህ መታችሁ የእግዚአብሔርን ሕዝብ እንደማገልገል ወንጌል እንኳን ምን አለ ከኔ ጋር አብረን ብንወጣ፣ እናንተ ወንጌል መንገድ ላይ አብረን ብንወጣ፣ አብረን ተጋግዘን ወንጌልን ብንሰራ ምን አለበት? በሄድንበት ደግሞ አገልግሎት አለ። የግድ ቤተክርስቲያን መከፈት የለበትም። እንደው ለእግዚአብሔር ክብር እንኳን እንደው እስቲ ቆይ ለዚህ ህዝብ ልስበክ አትሉ? በእግዚአብሔር ስራ አትነቃቁ? መጥቶ ቁጭ እዚህ እኔ እንጃ እንዴት እንዳስቻላችሁ እኔ አላቅም። እንደ ስለ ራሴ ነው የምናገረው። እንዴት እንዳስቻላችሁ አላቅም። እንዴት እንቅልፍ ወስዷችሁ እንደምታድሩ ራሱ አላቅም። ስሙኝማ፣ በዚህ ምን ታደርጋለህ የሚል ድምፅ እንደገና መጣ በቁጥር 13 ላይ። በመጨረሻም የእግዚአብሔር መልስ ለኤልያስ፣ አሁን ይህ ለእናንተ ነው ይህ መልስ። እዚህ ባለህበት ተደላድለ ተመቻችተ ቁጭ በል አላለም ጌታ። ይህንን አይፈቅድም ጌታ። ለምን? ስራ ስላላችሁ። በመጣበት መንገድ በምድረ በዳ ወደ ደማስቆ ተመለስ። ሃሎ እናንተ አገልጋዮች ወደ ኢትዮጵያ ተመለሱ። በሰውኛ አስባችሁት ልትከራከሩ ትችላላችሁ። ይሄ ግን የእግዚአብሔር ድምፅ ነው። በሰውኛ ሊከብድ ይችላል። ምንም ምክንያት የላችሁ። የጠራችሁ እግዚአብሔር ነው። የሚያኖራችሁ እግዚአብሔር ነው። አገልጋዮች ከሆናችሁ፣ በስሙ ከተጠራችሁ፣ የእግዚአብሔርን ነገር የምታገለግሉ ከሆነ የሰማዩ መንግስት በእግዚአብሔር ሐሳብ እንጂ በእናንተ ሐሳብ አትሄዱ። ስለዚህ እናንተ አገልጋዮች ከእግዚአብሔር ፊት ኮብልላችሁ በአሜሪካን ሀገር ስራ ፈት ሆናችሁ የተቀመጣችሁ ተመለሱ፣ ተመለሱ። አለዚያ ስኬት የለም። I'm sorry, I am so sorry, this is the truth። ይሄ የእግዚአብሔር እውነት ነው። በመጣበት መንገድ በምድረ በዳ ወደ ደማስቆ ተመለሰ። 40 ቀን 40 ሌሊት። ከዛስ ለምን የእግዚአብሔር ስራ የተሰጠ ተልእኮ ያለው ጥለህ የመጣበት ስፍራ ነው። ልክ ሌላ ለኤልያስ ሶስት ነገር ነገረው። ጥላችሁ የመጣችሁበት ቦታ የሚሰራ ስራ አለ። በተለይ አገሬ ያንን ጨለማ ጥላችሁ ትወጣላችሁ። ያንን ጎስቋላ ህዝብ፣ እውር ህዝብ፣ በጨለማ የሚደናበር ህዝብ ጥላችሁ ትወጣላችሁ፣ ትወጣላችሁ። እውነት እንቅልፍ ወስዳችኋል እናንተ አምጻችሁ ወጣችሁ ደግሞ አላችሁ። እዚህ መታችሁ ሌላ ሌላ ነገር ፖለቲካ የምትናገሩ ሰዎች ደግሞ አላችሁ። እናንተም ጌታ ይቅር ይበላችሁ። አማኝ ሆናችሁ፣ አማኝ ሆናችሁ በትልቅ ስፍራ የነበራችሁ አማኝ እዚህ መታችሁ እንግዲህ ፖለቲካ ተናግሮ መኖሪያ ፈቃድ ለማግኘት ካልሆነ በስተቀር ለእናንተ ደግሞ የሐሰት ጉዞ አይሆንም። ኧረ አይሆንም። እኛ እንደ ዓለምኛው አምታተን አይደለም green card የምንቀበለው። No፣ የውሸት ጋብቻ ምናምን፣ ይሄ የውሸት ታስሬ ነበር ምናምን ፖለቲካ no, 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 no፣ እርኩሰት ነው። ያ የእግዚአብሔር ሀሳብ አይደለም። ከዛስ ኤልያስ ለምን ተመለሰ ተባለ? ሶስት ነገር። አንድ፣ በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው። አንድ። ሁለት፣ በእስራኤል ላይ ንጉሥ ይሆን ዘንድ ኢዩን ቅባው። ሶስት፣ በአንተ ፋንታ ነብይ ይሆን ዘንድ ኤልሳዕን ቅባው። ሶስት ስራ በኤልያስ የሚሰራ ሶስት ስራ ጥሎ ነው የኮበለለ። አንድ ነፍሱ ለማዳን ፈርቶ። ዛሬና እናንተ አንድ ነፍሳችሁን ለማዳን፣ ቤተሰባችሁን ምቾት ውስጥ ለመክተት፣ የራሳችሁን የስጋ ምቾት ለማደላደል የእግዚአብሔርን ሕዝብ ጥላችሁ የመጣችሁ፣ በእናንተም ይቀባ አለ፣ በእናንተም ይማር አለ፣ በእናንተም ይገሰጽ አለ። መንጋ በትናችሁ የመጣችሁ፣ እግዚአብሔር ባስቀመጣችሁ ስፍራ ጥላችሁ የመጣችሁ፣ ይሄ መልእክት ለእናንተ ነው። ከዛስ ትተህ የመጣኸው ትውልድ አለ ወንድሜ፣ ጥለህ የመጣኸው ያልተጨረሰ የእግዚአብሔር ስራ አለ። ትውልድ በትናችሁ ቤተክርስቲያን ዘግታችሁ የኮበለላችሁ ተመለሱ። መልእክቴን ላጠቃል። የዘመኗ ቤተክርስቲያን ዮናስ ናት፣ የቁራ መልእክተኛ። የእግዚአብሔር ሕዝብ እዛ ተበትኖ የእግዚአብሔር ስራ ተጥሎ ዛሬ እኔና እናንተ በዚህ በመጨረሻው ዘመን እያንዳንዱን ቀን እያንዳንዱን ሰዓት ለእግዚአብሔር ክብር መዋል ባለበት ጊዜ እኔና እናንተ ዛሬ መጽሐፍ ቅዱሳችንን አስቀምጠን ዓለም ውስጥ ገብተን ጠፍተናል። እኛም በግርግር ውስጥ ገብተናል። ጊዜያዊ ነገር ላይ አይናችን ልባችን አተኩሯል። በምድር ልናተርፍ ማለት ነው። ይሄ ከሆነ የመጣህበት፣ ይሄ ከሆነ የተጠራህበት አንተ የእግዚአብሔር ጥሪ አይደለም ማለት ነው ከመጀመሪያውም። ስለዚህ ወገኖቼ ይሄ መልእክት ለአገልጋዮች፣ እያንዳንዳችን በእግዚአብሔር ቤት ስንኖር ምንድን ነው ጥሪ፣ ምንድን ነው እግዚአብሔር እንዳከናውን እዚህ ስፍራ ያስቀመጠኝ ብለን ጠይቀን መክሊታችንን ምናባዛበት ጊዜ ነው። ትውልድ እየጠፋ ግድ ያልሰጣችሁ አገልጋዮች፣ የእግዚአብሔርን ስራ ጥላችሁ በዓለም ውስጥ የምትጎሳቆሉ አገልጋዮች ተመለሱ፣ በንስሐ ተመለሱ፣ ከአሳ ሆድ ውስጥ ውጡ እላለሁ። ዋጋ ያስከፍላል። Please፣ ይሄ ነው የዛሬ መልእክት። እግዚአብሔር ይባርካችሁ። መልእክቴን ለምትከታተሉ፣ አሜን ለምትሉ፣ አስተያየት ለምትሰጡኝ እግዚአብሔር ይባርካችሁ ማለት እፈልጋለሁ። መልእክቴን ጨርሻለሁ። በሚቀጥለው ደግሞ እስክንገናኝ ጌታ በሰላም ይግጠመን። እግዚአብሔር ጌታ ቶሎ እንዲመጣ ወንጌል ይሰበከን። ሻሎም ሻሎም፣ ሰላም ዋሉ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ እናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍ እየመራ።